ሰላም የቻናላችን ቤተሰቦች፣ ለሰዓቱ መረጃ አጠናከረ። ካጠናከርናቸው መረጃዎች ርዕሶቹን እንንገራችሁ። የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በኳታር ጉብኝት እያደረጉ ነው። ኢራን ለእስራኤል ሲሰልሉ ነበሩ ያለቻቸውን አራት ሰዎች በስቅላት ቀጣች። 65% የሚሆኑ የትግራይ ኃይሎች ተዋጊዎች ከጦር ግንባር መገለላቸው ተገልጿል። በዩክሬን ድንበር እየተደረደሩ የሩሲያ ጦር አውሮፕላኖች ምን እየተጠባበቁ ነው? ጥያቄ አስነስቷል። እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ ያካተናል። ከኛ ጋር ይቆዩ። በቅድሚያ ወደ ሀገር ውስጥ መረጃ አለፍን። 65% የሚሆኑ የትግራይ ኃይል ተዋጊዎች ከጦር ግንባር መገለላቸው ተገለጸ። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ 65% የሚሆኑ የትግራይ ኃይሎች ተዋጊዎች ከጦር ግንባር መገለላቸውን አስታወቁ። ይሁን እንጂ ጀነራሉ በአካባቢው አሁንም ድረስ ሰላም የማይሹ ኃይሎች አሉ በማለት ኃይላቸው ይሄ ስጋት እስካልተቀረፈ ድረስ ሙሉ ለሙሉ ትጥቁን እንደማይፈታ ተናግረዋል። እነዚህ ኃይሎች ከባድ መሳሪያዎቻችንን በመውሰድ አንድ አካባቢ እያከማቹ ነው ያሉት ጀነራሉም በአሁኑ ሰዓት በቦታው ምንም አይነት ዓለም አቀፍ ታዛቢዎችና ተከታታዮች የሉም ሲሉ አክለዋል። በሌላ መረጃ የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በኳታር ጉብኝት እያደረጉ ነው። ሼክ መሐመድ ቢን ዛይድ ዶሃ ሲደርሱም የኳታር ኤሚር ሼክ ተሚም ቢን ሐምድ አቀባበል እንዳደረጉላቸው የኳታር የዜና አገልግሎት ዘግቧል። ሼክ መሐመድ ቢን ዛይድ ወደ ኳታር ያቀኑት በኳታር ኤሚር ሼክ ተሚም ቢን ሐምድ ግብዣ መሆኑንም በዘገባው ተመላክቷል። የአረብ ኤሚሬትሱ ፕሬዝዳንት ሼክ መሐመድ ቢን ዛይድ ሐምድ ዓለም አቀፍ የአውሮፕላን ማረፊያ ሲደርሱም በርካታ የኳታር ሼኮችና ባለስልጣኖች አቀባበል አድርገዋል። በሌላ መረጃ በዩክሬን ድንበር እየተደረደሩ የሩሲያ የጦር አውሮፕላኖች ምን እየተጠባበቁ ነው? ይህም ሞስኮ በኪየቭ ላይ መጠነ ሰፊ የአየር ድብደባዎችን ለመፈጸም መዘጋጀቷን ያሳያል እየተባለ ነው። የጀርመኑ ጋዜጣ ያወጣቸው የሳተላይት ምስሎች ሩሲያ ቦምብ ጣይ አውሮፕላኖቿ በዩክሬን ድንበር ማከማቸቷን ያሳያል። ከዩክሬን ድንበር በ500 ማይል ርቀት ላይ የሚገኘው የአውሮፕላን ማረፊያ ከዚህ ቀደም ታይቶ በማይታወቅ መልኩ እንቅስቃሴ በዝቶበታል። አውሮፕላኖቹ በርከት ብለው መታየት ሞስኮን ለአዲስ ዘመቻ መዘጋጀቷን እንደሚያሳይ ነው የወታደራዊ ጉዳዮች ተንታኞች ነገሩኝ ብሎ ዴር የዘገበው። በተያያዘ መረጃ ተንታኞቹ ኪየቭ የምንልበትም በቅርቡ ለመጠነ ሰፊ የአየር ድብደባዎች ተጋላጭ ትሆናለች ማለታቸውን ጋዜጣው አስነብቧል። በሌላ መረጃ ወደ ኢራን አቀናን። ኢራን ለእስራኤል ሲሰልሉ ነበር ያለቻቸውን አራት ሰዎች በስቅላት ቀጣች። ሌሎች ሶስት ግለሰቦች ከ5 እስከ 10 ዓመት በሚደርስ እስራት እንዲቀጡም ተወስኗል። የሞሳድ የስለላ ምዕራብ አባል ነበሩ የተባሉት ግለሰቦቹ ትናንት ጠዋት መገደላቸውን ሜሄር የተባለው የኢራን የዜና ወኪል ዘግቧል። በስቅላቱ የተገደሉ ሰዎች በስለላ ጠለፋ ወንጀልና እንዲሁም የጦር መሳሪያዎችን በመስራት ተከሰዋል። ያጠናከርናቸው መረጃዎች በዚሁ ተጠናቀቁ። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት የዓለም ዳር ሁሉ ፈጣሪ ቸር ያሰማን።